እናንተ ደካሞች ዝሙት ያደከማችሁ፣ እናንተ ደካሞች ስካር ያደከማችሁ፣ እናንተ ደካሞች የሥጋ ፈቃዳችሁ ያደከማችሁ ያሸነፋችሁ ወደ እኔ ኑ አለ ኢየሱስ ክርስቶስ የድንግል ማርያም ልጅ። ለምን ስንለው እኔ አሳርፋችኋለሁ። ትዳር ስለሌለኝ ነው። ትዳር ቢኖረኝ ማረፍ እችላለሁ ብለን አስበን ነበረ። ትዳርም ያዝን፣ የጠበቅነው ረፍት የለም። አይ ልጅ ስላልወለድኩኝ ነው፣ ልጅ ብወልድ አርፋለሁ ብለው አንዳንድ ሰዎች አሰቡ። ሁለትም ሶስት ልጅ ተወለደ፣ ረፍት የለም። ባህር ማዶ መሄድ እሄዳለሁ አሉ፣ ተስለው፣ አዎ በዚህም በዚያም ብለው አንዳንዶች ባህር ማዶ ሄዱ፣ እዛም እረፍት የለም። ብዙዎቻችን ግን ባለመረዳት ገና ንስሐን ስናስበው ድንጋይ እንደ መፍለጥ ጉድጓድ እንደ መቆፈር የሚከብዳቸው ሰዎች አሉ። አባቶቻችን ምን ይላሉ? የሺ ፍልጥ ማሰሪያው ልጥ ይላሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትምህርታችን ርዕስ የሚሆነው መጠራታችሁን ተመልከቱ የሚል ይሆናል። እስኪ አንድ ጊዜ ገጸ ንባቡን በቆሙ እንየው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26፣ ወንድሞቼ ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ ቢኖር በእግዚአብሔር ይመካ። ስለ ቃሉ የቃሉ ባለቤት የሰራዊት ጌታ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መጠራታችሁን ተመልከቱ። በዚህ ርዕስ ውስጥ በዋናነት ሁለት ነገሮችን እናያለን። አስቀድሜ ማን ነው የጠራን የሚለውን ከመጽሐፍ ቅዱስ አኳያ እንመለከተዋል። በሁለተኛ ደረጃ ለምንድን ነው የተጠራ ነው የሚለውን ተመልክተን ለዛሬ ትምህርታችንን እንቋጨዋለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበቴን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። አሜን ይባላል። መጽሐፍ ሕዝቡ ሁሉ አሜን ይበሉ እግዚአብሔርንም ያመስግኑ ተብሎ ተጽፏል። አሜን ማለት ይሁንልኝ ይደረግልኝ ማለት ነው። ማመስገን የሚገባን ቦታ ላይ እግዚአብሔርን እናመሰግነዋል። የተፈጠርነው ስሙን ለመቀደስ ክብሩን ለመውረስ ነውና እግዚአብሔር በነገር ማስተዋልን ለሁላችንም በቸርነቱ ያድለን። መጠራታችሁን ተመልከቱ። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ሐዋርያው ቅዱስ ጳውሎስ ነው። የቀደመ ስሙ ሳውል እየተባለ ይጠራል። ሳኦል አይደል፣ ሳውል እየተባለ ይጠራ ነበረ። ሐዋርያ ከመሆኑ በፊት፣ የወንጌል አገልጋይ ከመሆኑ በፊት፣ ከመጠራቱ በፊት ቀድሞ የነበረበት ሕይወት ጥሩ አልነበረም፣ መልካም አይደለም። ክርስቲያኖችን ያሳድድ ነበረ። የእግዚአብሔርን ቤተ ክርስቲያን ያለ ልክ ያሳድድ ነበረ። የወንጌል እንቅፋት ነበረ። ከመጠራቱ በፊት የቀድሞ ሕይወቱ የቅዱስ ጳውሎስ ጥሩ አልነበረም። ነገር ግን በአንድ ስፍራ ላይ ክርስቲያኖች የሚገደሉበትን ደብዳቤ ይዞ ወደ ደማስቆ ሀገረ ገዢ በሚሄድበት ጊዜ በመብረቅ ተመታና ወደቀ ይላል መጽሐፍ። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ የተመዘገበ የእግዚአብሔር ቃል። ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስብሃል የሚል ድምፅ ከሰማይ መጣለት ይላል። ጌታ ሆይ፣ እኔ የማሳድድህ አንተ ማንህ ብሎ ጠየቀው ይላል። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለው። ምን እንዳደርግ ነው የምትወደው አለ። አዎ፣ የምታደርገውን ካህኑ ሐናንያ ያሳይሃል አለው። ወደ ካህኑ ወደ ሐናንያ ዘንድ መጣ፣ አመነ፣ ተጠመቀ። እንደ ቅርፊት ያለ ነገር ከዓይኑ ላይ ወደቀለት። ከዚህ በኋላ ሁሉን ትቶ ክርስቶስን ይከተል ዘንድ ጀመረ። የቀድሞ አሳዳጅ የነበረ፣ የቀድሞ ተቃዋሚ የነበረ አሁን ብርሃነ ዓለም ተባለ። የአሕዛብ መምህር ሆነ። የወንጌል አገልጋይ ሆነ። የቀድሞ ማንነቱን ቅዱስ ጳውሎስ በሃይማኖት ለወለደው ለልጁ ለጢሞቴዎስ እንዲህ አድርጎ ጽፎለታል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ አለ። አስቀድሞ አለ፣ የቀደመ ሕይወቱን አመጣ። ተሳዳቢና አሳዳጅ አንገላች ነበርኳል። ምንም ብሆን ይህንን አደረገልኝ። ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። የጌታችን ጸጋ በክርስቶስ ኢየሱስ ካሉት ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነበርኩኝ አለ ቅዱስ ጳውሎስ። ከኃጢአተኞች ዋና የነበረ ሰው፣ የእግዚአብሔርን ቤተ ክርስቲያን ባለማወቅ ያለ ልክ ያሳድድ የነበረ ሰው፣ ለወንጌል እንቅፋት ጋሬጣ የነበረ ሰው በመብረቅ ተመታና ከዛ ሕይወት ውስጥ ወጣ። 14 መልእክታትን ጻፈልን። አሁን እኛ ለርዕስነት የመረጥነው ይሄው ሰው ከጻፈው መልእክት ነው። ቅዱስ ጳውሎስ በተለይ አዲስ ኪዳንን ስናነብ 2/3ኛውን የጻፈው ይሄ ሐዋርያ ነው። ስለዚህ ምን አለ? መጠራታችሁን ተመልከቱ አለ። እስኪ ጊዜያችንን ለመጠቀም ማን ነው የጠራን የሚለውን አስቀድመን እንይ። ወገኖቼ፣ የጠራን ወደዚህ ጉባኤ ማንም ሰው አይደል፣ እግዚአብሔር ነው የጠራን። ንገሩኝ፣ የጠራን ማን ነው? መስክሩ ኦርቶዶክሳውያን፣ የጠራን ማን ነው? መጽሐፍ እንደዚህ ይላል፣ ያዳንን በቅዱስ አጠራር የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ሥራችን አይደለም ተብሎ ተጽፏል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ የተመዘገበ የእግዚአብሔር ቃል። ቃሉን አስተውሉት። ያዳነን አለ፣ በቅዱስ አጠራሩ የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ሥራችን አይደለም አለ። ስለዚህ ማን ነው የጠራን ስንል ሁላችንን ወደዚህ ጉባኤ ያቀረበ፣ ወደዚህ ጉባኤ የጠራን አምላካችን እግዚአብሔር ነው። ወገኖቼ፣ ሰው ምክንያት ነው። ምናልባት አባቶቻችሁ ጠርተዋችሁ የመጣችሁ ሰዎች ትኖራላችሁ። ጓደኞቻችሁ ጠርተዋችሁ የመጣችሁ ሰዎች ትኖራላችሁ። ወንድሞቻችሁና እህቶቻችሁ ጋብዘዋችሁ የመጣችሁ ሰዎች ትኖራላችሁ።
እነዚህ ሁሉ ምክንያቶች ናቸው። አባቶቻችን ምክንያቶች ናቸው። መምህራኑ ምክንያቶች ናቸው። ወንድሞቻችን እህቶቻችን ምክንያቶች ናቸው። ማስታወቂያው ምክንያት ነው። እኛን ወደዚህ ጉባኤ የጠራን እግዚአብሔር ነው። ንገሩኝ፣ ማን ነው የጠራን? ሁላችሁ መስክሩ። ጠሪው ማን ነው? ወገኖቼ ለማንም ሰው እንዳትሰጡ፣ ጠሪው እግዚአብሔር ነው። እግዚአብሔር ጠርቶን ነው የመጣ ነው። ወንድሞቼ ሆይ አለ ቅዱስ ጳውሎስ፣ መጠራታችሁን ተመልከቱ አለ። ስለዚህ የጠራን እግዚአብሔር ነው። የእግዚአብሔር ጥሪ ደግሞ ወገኖቼ በዓለም ላይ ካሉ ጥሪዎች ሁሉ የተለየ ጥሪ ነው። ታውቃላችሁ፣ በዓለም ላይ የሰርግ ጥሪ አለ፣ የምርቃት ጥሪ አለ። ሰው ተምሮ ቁም ነገር ሲደርስ ጓደኞቹን፣ ባልንጀሮቹን የደስታዬ ተካፋይ ሁኑ ብሎ ይጠራቸዋል። በዓለም ላይ ካሉ ጥሪዎች ሁሉ የእግዚአብሔር ጥሪ የተለየ ጥሪ ነው። ሰማያዊ ጥሪ ነው የእግዚአብሔር ጥሪ። ቅዱስ ጥሪ ነው የእግዚአብሔር ጥሪ። አሁን ስንቶቻችንን ሰማያዊ ጥሪ እንደተጠራን የምናውቀው? እግዚአብሔር ቅዱስ በሆነ ጥሪው እንደጠራን ስንቶቻችን እናስተውላል? መጽሐፍ እንደዚህ ይላል፣ ዕብራውያን 3 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል፣ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱት ነው የሚለው መጽሐፍ። እስኪ ቃሉን ከኔ ቀጥላችሁ ድምፃችሁን ከፍ አድርጋችሁ እስኪ ተናገሩ። ከሰማያዊ ጥሪ በሉ እስኪ። አልሰማኋችሁም። ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱት። ምን በሉት? የሞተልንን ያዳነንን ኢየሱስ ክርስቶስን እንድንመለከተው፣ መስቀሉን እንድንመለከተው አምላካችን እግዚአብሔር ሁላችንን ይርዳ። ስለዚህ በመጀመሪያ የጠራን ማን ነው? እግዚአብሔር ነው የጠራን። ሰው ምክንያት ነው። የእግዚአብሔር ጥሪ ምን አይነት ጥሪ ነው? ሰማያዊ ጥሪ ነው። ቅዱስ ጥሪ ነው። የከበረ ጥሪ ነው። ለምንድን ነው እግዚአብሔር የጠራን? እስኪ እሱን ፈጠን ፈጠን እያልን ነው። ስንቶቻችንን የተጠራንበትን ምክንያት የምናውቀው? መጽሐፍ እንደዚህ ይላል፣ የጌታ ፈቃድ ደስ የሚያሰኘው ነገር ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች ወይንም ሰነፎች አትሁኑ ተብሎ ተጽፏል። እዛ ኤፌሶን ምዕራፍ 5 ቁጥር 17 ላይ የጌታ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች ወይንም ሰነፎች አትሁኑ። ክርስቲያን ሞኝ አይደለም። ክርስቲያን ሰነፍ አይደለም። ክርስቲያን ስሜታዊ አይደለም። ክርስቲያን ለምን እንደተጠራ ጠንቅቆ የሚያውቅ ነው። መቼና እንዴት ቤተ ክርስቲያን መምጣት እንዳለበት ክርስቲያን ጠንቅቆ የሚያውቅ ነው። ወገኖቼ በመጀመሪያ እግዚአብሔር የጠራን ለምንድን ነው? ይህን ጉባኤ የሰራልን ለምንድን ነው ስል ሊያሳርፈን ነው እግዚአብሔር የጠራ። መቼስ በዓለም ላይ በዚህ ዘመን ጆሯችን የሚሰማው ዓይናችን የሚያየው የሚያደክም ነው። እኔ ከምነግራችሁ በላይ እናንተ ታውቁታላችሁ። ድሃ ሀብታም የለም፣ ካህን ምዕመን የለም፣ የተማረ ያልተማረ የለም፣ ትንሽ ትልቅ የለም፣ አገልጋይ ተገልጋይ የለም። ዛሬ ስለ ሀገራችን በምንሰማው፣ ስለ ቤተ ክርስቲያናችን በምንሰማው፣ በኑሯችን ጉዳይ፣ በሕይወታችን ጉዳይ ወገኖቼ ደክመናል። እግዚአብሔር ድካማችንን ስለሚያውቅ ሊያሳርፈን ይህን ጉባኤ ሰራልን። የመጀመሪያ እግዚአብሔር የጠራን ሊያሳርፈን ነው። ደካሞች ነንና እግዚአብሔር በቃሉ አሁንም ሁላችንን በቸርነቱ ያሳርፈን። እንዲህ ያለ ነዋ የጠራ እናንተ ደካሞች።
ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የተመዘገበ የእግዚአብሔር ቃል፣ እባካችሁ ቃሉን አስተውሉት። እናንት ደካሞች አለ። ዓለም እንዳደከመችን ባለቤቱ ያውቃል። እናንት ደካሞች አለ። ኑሮ እንዳደከመን እግዚአብሔር ያውቃል። እናንት ደካሞች አለ። በሽታ እንዳደከመን እግዚአብሔር ያውቃል። እናንተ ደካሞች አለ። ወገኖቼ ድካማችንን እግዚአብሔር ያውቃል። በእሱ ዘንድ ማይገለጥ፣ የተከደነ፣ የማይታይ፣ የተሰወረ ምንም ነገር የለም። ሁላችንም ደካሞች ነን። እናንተ ደካሞች ዝሙት ያደከማችሁ፣ እናንተ ደካሞች ስካር ያደከማችሁ፣ እናንተ ደካሞች የሥጋ ፈቃዳችሁ ያደከማችሁ ያሸነፋችሁ ወደ እኔ ኑ አለ ኢየሱስ ክርስቶስ የድንግል ማርያም ልጅ። ለምን ስንለው እኔ አሳርፋችኋለሁ። ስለዚህ ለምን ተጠራን ወገኖቼ? ለግርግርና ለሞቅታ አልተጠራንም። የተጠራነው ለእረፍት ነው። እግዚአብሔር ድካማችንን ያውቃልና ከምንሰማው ቃል የተነሳ የልብ ሰላምና ጸጥታ፣ እረፍት ለሁላችንም እግዚአብሔር በቸርነቱ ያድለን። ወገኖቼ እቺ ዓለም እኛን ልታሳርፈን አትችልም። የሚያሳርፈን ማን ነው? መስክሩ እንጂ ማን ነው የሚያሳርፈው? ድሮ ድሮ ገንዘብ የሚያሳርፍ ይመስለን ነበረ። አንዳንዶቻችን አቃጥለን ማንጨርሰው ገንዘብ አለን፣ ግን በገንዘባችን እረፍት ማግኘት አቃተን። ድሮ ድሮ ደሞዝ ጭማሪ ቢደረግልኝ አርፋለሁ ብለን እናስብ ነበረ። አንዳንዶቻችን ደሞዝ ተጨመረ፣ እረፍት የለም። ትዳር ስለሌለኝ ነው፣ ትዳር ቢኖረኝ ማረፍ እችላለሁ ብለን አስበን ነበረ። ትዳርም ያዝን፣ የጠበቅነው እረፍት የለም። አይ ልጅ ስላልወለድኩኝ ነው፣ ልጅ ብወልድ አርፋለሁ ብለው አንዳንድ ሰዎች አሰቡ። ሁለትም ሶስት ልጅ ተወለደ፣ እረፍት የለም። ባህር ማዶ መሄድ እሄዳለሁ አሉ፣ ተስለው፣ አዎ በዚህም በዚያም ብለው አንዳንዶች ባህር ማዶ ሄዱ፣ እዛም እረፍት የለም። ወገኖቼ ሰው ባለው ነገር ማረፍ አይችልም። ሰው በገንዘቡ ማረፍ አይችልም። ሰው በእውቀቱ ብቻ ማረፍ አይችልም። ሰው ባለው በሚፈነገል ወንበሩ በስልጣኑ ብቻ ረፍት ማግኘት አይችልም። የሚያሳርፈን የድንግል ልጅ አማኑኤል ነው። ከፍ አድርጋችሁ አመስግኑት። እሱ ነው የሚያሳርፈን። ክብር ምስጋና ለስሙ ይሁን። ትዝ ይላችኋል በአንድ ወቅት ጌታችን ኢየሱስ ክርስቶስ ያቺ ከሰማርያ ከተማ ለመጣች ውሃ ልትቀዳ ወደ ወንዝ ለመጣች ሴት ምንድን ነው ያላት? ውሃ ጠጪኝ ብሎ አላት። አየችውና አንተ አይሁዳዊ ነህ፣ እንዴት ሳምራዊት ከምሆነው ከኔ ውሃ ትለምናለህ አለችው። ለምን? አይሁዳውያን ከሳምራውያን ጋር በስርዓት በባህል አይተባበሩም ነበር ተብሎ ተጽፏል። ከዛ ዝቅ ብሎ ምን አላት ክርስቶስ? ውሃ እኮ የእግዚአብሔር ስጦታ ነው። የእግዚአብሔርን ስጦታ ውሃ ጠጪኝ የሚልሽ ማ መሆኑን ብታቂ ኖሮ አንቺ ትለምኝው ነበረ፣ የሕይወትን ውሃ ይሰጥሽ ነበር አላት። ሴቲቱ እንደዚህ አለች፣ እጅ ላይ መቅጃ የለም፣ ጉድጓዱ ጥልቅ ነው። ይሄ የምትለውን የሕይወት ውሃ ከወዴት ታገኘዋለህ? ለመሆኑ አንተ ይህንን የጉድጓድ ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እሱም ልጆቹም ከብቶቹም ከዚህ የጉድጓድ ውሃ ጠጥተዋል አለችው ይላል። ክርስቶስ የምፈልገውን ቃል ተናገረ። ከዚህ ውሃ የሚጠጡ ሰዎች ዳግመኛ ይጠማሉ። እኔ ከምሰጠው ውሃ የሚጠጡ ሰዎች ግን ዳግመኛ አይጠሙም አላት። ከዚህ ውሃ የሚጠጡ ዳግመኛ ይጠማሉ ማለት ይቺ ዓለም የምትሰጠን ነገር ዳግመኛ የሚያስጠማ ነው ማለት ነው። እቺ ዓለም የምትሰጠን ሰላም፣ እቺ ዓለም የምትሰጠን ረፍት፣ እቺ ዓለም የምትሰጠን ደስታ፣ እቺ ዓለም የምትሰጠን እርካታ ታይቶ የሚጠፋ ብልጭ ብሎ ድርግም የሚል ነው። የመድኃኔ ዓለም ስጦታ፣ የኢየሱስ ክርስቶስ ስጦታ፣ የአምላካችን ስጦታ ሰላም ይሁን፣ ረፍት ይሁን፣ ደስታ ይሁን፣ እርካታ ይሁን፣ እውነተኛ ሰላም ነው። እውነተኛ ረፍት ነው። እውነተኛ እርካታ ነው። ይህን ሰላም ለሁላችንም እግዚአብሔር በቸርነቱ ይስጠን። ይህንን እረፍት አምላካችን እግዚአብሔር ለሁላችንም ያድለን። ስለዚህ በመጀመሪያ እግዚአብሔር ለምንድን ነው የጠራን ብለን ስንል ሊያሳርፈን ነው የጠራን።
ለምንድን ነው የጠራን? አቤት ዳዊት ምን ብሎ ነው የተናገረው? እረፉ አለ የእግዚአብሔርን ቃል ሲናገር፣ እኔም አምላካችሁ እንደሆንኩ እወቁ ነው የሚለው መዝሙር 45 ቁጥር 10 ላይ። እስኪ ቃሉን ተናገሩት። እረፉ በሉ እስኪ። እኔም አምላካችሁ እግዚአብሔር እንደሆንኩኝ እወቁ። የሚያሳርፈን ማን ነው? የልብ ሰላምና ጸጥታ የሚሰጠን ማን ነው? ጥያቄያችንን የሚመልስልን ማን ነው? እንቆቅልሻችንን የሚፈታልን ማን ነው? ታሪካችንን የሚቀይረው ማን ነው? እንባችንን የሚያብስልን ማን ነው? እግዚአብሔር አሁንም ደክመናልና በብዙ ነገር በቃሉ ሁላችንን ያሳርፈ። አዎ ጉባኤው የተሰራው ለዚህ ነው። አንድ ቃል አይቼ ወደሚቀጥለው ሄዳል። በዚህ በራዕየ ዮሐንስ ምዕራፍ 22 ቁጥር 17 ላይ እንደዚህ ይላል፣ መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ የተጠማ ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ነው። መጥምቀ መለኮት ቅዱስ ዮሐንስ ተላልፎ ከተሰጠ በኋላ አገልግሎቱን ሲጀምር መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነው የጀመረው። ጥሪው ይሄ ነው። በዚህ በማርቆስ ወንጌል በምዕራፍ 1 ቁጥር 14 ላይ የተመዘገበ ቃል ነው። አነበዋለሁ። አስተውሉት። ቃሉ እንደዚህ ይላል። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከ ዘመኑ ተፈጸመ። ዘመኑ ምን አለ? ዘመኑ ተፈጸመ። የትኛው ዘመን? 5500 ዘመን ለአዳም የተገባለት ቃል ኪዳን ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ የሚለው ሐዋርያው ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ ብሎ ያለው ማለት ነው። ዘመኑ ተፈጸመ። የእግዚአብሔር መንግሥት አዎ ቀርባለችና ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ነው የሚለው። ጌታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር፣ ማስተማር ሲጀምር፣ ወንጌል መስበክ ሲጀምር የመጀመሪያ ትምህርቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል። ስለዚህ ሁለተኛ እግዚአብሔር ለምን ጠራን ብለን ስንል ወገኖቼ የተጠራ ነው ለንስሐ ነው የተጠራ ነው። ቃሉን ሰምተን ቃሉን አበት ለመነሳት፣ ከረከስንበት ለመቀደስ፣ ከራቅንበት ለመቅረብ፣ ወደ እግዚአብሔር ዘወር እንድንል፣ ፊታችንን ወደ እግዚአብሔር እንድንመልስ ወገኖቼ ይሄ ጉባኤ ተሰራ። እግዚአብሔር ሰበሰበን፣ እግዚአብሔር ጠራ። አምላካችን እግዚአብሔር ቃሉን ሰምተን ፊታችንን ወደ እሱ እንድንመልስ፣ ፊታችንን ወደ እሱ ዘወር እንድናደርግ ሁላችንን በቸርነቱ ይርዳ። ወገኖቼ አሁን ባለንበት ኑሮ ወይም ሕይወት እግዚአብሔር ደስተኛ ስለሆነ አይደለም ዝም ያለ። በደንብ አድርጋችሁ ሰው አይቶ እንዳላየ ሰምቶ እንዳልሰማ እግዚአብሔር ሲያልፍ በምንኖረው ኑሮ አሁን ባለን ሕይወት ደስተኛ ስለሆነ አይደለም። ለንስሐ ጊዜ ሰጥቶን ከዛሬ ነገ ይመለሱ ይሆን ብሎ ታግሶን ነው። ትከሻው ሰፊ ነው። ትዕግስት የባህሪው ነው። በማንም ሰው ጥፋት እግዚአብሔር ደስተኛ አይደለም። የሁላችንን መዳን ነው የሚፈልገው። አንዳንድ ሰዎች እግዚአብሔር ዝም ሲላቸው በሚኖሩት ኑሮ የተስማማ ወይም ደግሞ ደስተኛ የሆነ የሚመስላቸው ሰዎች አሉ። ተሳስተናል። እግዚአብሔር ዝም ሲለን ተስማምቶ አይደለም፣ ወይም በኑሯችን አሁን በምንኖረው ኑሮ ደስተኛ ሆኖ አይደለም። ጊዜ ሰጥቶን ነው፣ እድል ሰጥቶን።
መጽሐፍ ምን ይላል? ንስሐ እንድትገባ ጊዜ ሰጠኋት። ከዝሙቷ ንስሐ ልትገባ አልወደደችም። ስለዚህ በአልጋ ላይ እጥላታለሁ። እሷን ብቻ ሳይሆን በአልጋ ላይ የምጥላት ከእሷ ጋር የሚያመነዝሩትን ሁሉ በአልጋ ላይ እጥላቸዋለሁ ነው የሚለው። ራዕየ ዮሐንስ ምዕራፍ 2 ቁጥር 21 ላይ የተመዘገበ እግዚአብሔር ቃል። በትያጥሮን ላለው ለቤተ ክርስቲያን መልአክ ቅዱስ ዮሐንስ ወልደ ነጎድጓድ ራእዩን ሲጽፍለት እንዲህ ብሎ ይጀምራል። ትዕግስትህን፣ እምነትህን፣ ፍቅርህን፣ አገልግሎትህ ከፊተኛው ይልቅ የኋለኛው የበዛ እንደሆነ አውቃለሁ አለውና፣ ነገር ግን የምነቅፍብህ ነገር አለኝ። ያቺ ኤልዛቤልን ለጣዖት የተሰዋውን እንዲበሉ የምታስተምረውን ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ አለውና ንስሐ እንድትገባ ለኤልዛቤል ጊዜ ሰጠኋት አለ። ነገር ግን ከዝሙቷ ንስሐ ልትገባ አልወደደችም። ስለዚህ ባልጋ ላይ ጥላታለሁ። እሷን ብቻ አይደለም፣ ከእሷ ጋር አብረው የሚያመነዝሩትን ባልጋ ላይ እጥላቸዋለሁ አለ። ስለዚህ እግዚአብሔር ዘመን የሰጠን፣ ጊዜ የሰጠን፣ የጠራን፣ ይህ ጉባኤ የተሰራልን ለንስሐ የሚገባ ፍሬ እንድናፈራ ነው። ወደ እግዚአብሔር እንድንመለስ ነው። ዳዊት እንደዚህ አለ። እስኪ ይህንን ኃይለ ቃል ሁላችሁ አስተውሉት። የዳዊት መዝሙር፣ መዝሙር 49 ቁጥር 16 ላይ የተመዘገበ የእግዚአብሔር ቃል ነው። አነበዋለሁ። እንደዚህ ይላል። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንስ በአፍህ ለምን ትወስዳለህ? አንተ ተግሣጽን ጠላህ፣ ቃሎቼን ወደ ኋላ ጣልክ። ሌባውን ባየህ ጊዜ ከሌባው ጋር ትሮጥ ነበረ። እድል ፈንታህን ካመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህ ልጅ እንቅፋት አኖርክ። ይህን ሁሉ አድርገህ ዝም አልኩህ። ሌባውን ስታይ ከሌባ ጋር ስትሮጥ አይቼ ዝም አልኩ። ጣዖት ስታመልክ አይቼ ዝም አልኩ። ጽንስ ስታስወርድ፣ ንጹሕ ደም ስታፈስ፣ ሰነድ ስትሰርዝ፣ ስትደልዝ፣ ጉቦ ስትቀበል፣ በሚዛን ስታጭበረብር፣ በሐሰት ስትመሰክር፣ አድመኛ ስትሆን፣ ወገኖቼ ሰው ስትጸየፍ፣ እንቅፋት ስትሆን፣ ይሄን ሁሉ አድርገህ ዝም አልከው አለው። እኔ እንዳንተ እሆን ዘንድ ጠረጠርከኝ? ዝም ስላልኮ፣ አይቼ እንዳላየ፣ ሰምቼ እንዳልሰማ ስለታገስኩ፣ ስላለፍኩ እኔ እንዳንተ እሆን ዘንድ ጠረጠርከኝ ወይ ይላል እግዚአብሔር። እዘልፍሃለሁ አለው። በፊትህ እቆማለሁ። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ፣ አለዚያ ግን ይነጥቃል የሚያድንም የለም አለ መጽሐፍ። ኦርቶዶክሳውያን ክርስቲያን ወገኖቼ፣ ይህን ድምፅ እየሰማችሁ ያላችሁ፣ አሁን ባለነው ኑሯችን እግዚአብሔር ደስተኛ ሆኖ ሳይሆን ከዛሬ ነገ ይመለሱ ይሆን፣ ይጸጸቱ ይሆን ብሎ ጊዜ ሰጥቶናል፣ ዘመን ሰጥቶናል። ይኸው ሰብስቦ በእኛ ላይ ተስፋ ሳይቆርጥ መምህራንን እያመጣ፣ አባቶችን እያመጣ እያስተማረን ነው፣ እየመከረን ነውና በምንሰማው ቃል እንድንጠቀም አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳ። በተሰጠን ጊዜ ንስሐ እንድንገባ ወደ እግዚአብሔር እንድንመለስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳ። እኔ ይገርመኛል። ሰው እሞታለሁ ብሎ እድር ይገባል፣ እሞታለሁ ብሎ ግን ንስሐ አይገባም። አሁን ብዙዎቻችን አካባቢ ስንቀይር፣ ሰፈር ስንቀይር፣ ቦታ ስንቀይር እድር ገብተሃል፣ እድር ገብተሻል። የእድር ጉዳይ የሚያስጨንቃቸውን ያክል አንዳንድ ሰዎች የሕይወታቸው ጉዳይ ወይንም የንስሐ ጉዳይ አያስጨንቃቸውም። ወገኖቼ ዘመኑ እኮ በጣም አጭር እኮ ነው። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ጠዋት ያየናቸውን ሰዎች ከሰዓት ማየት እየተቸገርን ነው። ስለዚህ 5ና 10 ዓመት የምናቅደው እዛ መድረሳችንን በምን እርግጠኞች ነን? በተሰጠን ጊዜ እንጠቀም።
ንስሐ መግባት ማለት ወገኖቼ ከዛ በኋላ ትምህርት አትማሩ፣ አትነግዱ፣ ወገኖቼ አትዝናኑ ማለት አይደለም። ንስሐ ከገባን በኋላ ትምህርት መማር እንችላለን፣ ንግድ መነገድ እንችላለን፣ ማግባት እንችላለን፣ መውለድ እንችላለን፣ መዝናናት እንችላለን። የሚከለክለን ነገር የለም። ብዙዎቻችን ግን ባለመረዳት ገና ንስሐን ስናስበው ድንጋይ እንደ መፍለጥ፣ ጉድጓድ እንደ መቆፈር የሚከብዳቸው ሰዎች አሉ። አባቶቻችን ምን ይላሉ? የሺ ፍልጥ ማሰሪያው ልጥ ይላሉ። የመጾማችን፣ የመጸለያችን፣ እንዲህ ባለ ጉባኤ ቁጭ ብለን ቃሉን የመስማታችን መጠቅለያው ማሰሪያው ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ካልተቀበልን ወገኖቼ እየደመሩ እየደመሩ በዜሮ ማባዛት ነው፣ ውጤቱ ዜሮ ነው የሚሆነው። በተሰጠን ጊዜ እንድንጠቀም አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። እስኪ አንድ ቃል ከኔ ቀጥላችሁ ተናገሩ። በተወደደ ሰዓት በሉ እስኪ። ያልተናገረ ሰው አለ? በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። የተወደደ ሰዓት አሁን ነው። የመዳንም ቀን አሁን ነው። የመዳን ቀን መቼ ነው? መዳን ማለት ንስሐ መግባት ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የተመዘገበ የእግዚአብሔር ቃል፣ ቃሉን አስተውሉ። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። የተወደደ ሰዓት አሁን ነው። የመዳንም ቀን አሁን ነው። ወገኖቼ፣ አሁን ነው የሚልበት ምክንያት አለው። ከጥቂት ደቂቃ በኋላ የሚሆነውን ነገር ማወቅ አንችልም፣ እርግጠኞች አይደለንም። ይህ ጉባኤ ሲያልቅ እቤታችን ስለ መግባታችን ምንም ዋስትና የለንም። ስለዚህ ቀጠሮ የምንሰጥ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ የመዳን ቀን አሁን ነው ይላል። ዛሬ አይልም። ዛሬ 24 ሰዓት ነው። አሁን ካለ አሁን ነው። የመዳን ቀን አሁን ነው ስለሚል በተሰጠን ጊዜ ለንስሐ የሚገባ ፍሬ እንድናፈራ ወደ እግዚአብሔር እንድንመለስ ቸሩ አምላክ እግዚአብሔር ሁላችንንም ይርዳ። የሁላችሁ እግዚአብሔር የሚጠይቀን ንስሐ ያልገባንበትን ኃጢአት ብቻ ነው። ንስሐ ከገባን ከልጅነት እስከ እውቀት የሰራነውን ኃጢአት በሙሉ ማን ይቅር ይለናል? ማን ይረሳልናል? ታውቃላችሁ፣ ሰው በድለነው ይቅር በለኝ ብንለው ለጊዜው ይቅር ይለናል፣ በኋላ ግን አይረሳልንም። ምናልባት ተሳስተን ደግመን እንኳን ብንበድል አንተ ባለፈው እኮ እንዲህ አድርገኸኛል፣ አንቺ ባለፈው እኮ እንዲህ አድርገሽኛል ብሎ ዶሴ እያገላበጠ የቀድሞ ስህተታችንን እያነሳ ይወቅሰናል። እግዚአብሔር ግን ደስ የሚለው እግዚአብሔር ይቅር ሲለን ከመርሳት ጋር ነው። አመስግኑት እስኪ ይህንን አምላክ። ክብር ምስጋና ለስሙ ይሆን። ወገኖቼ ይረሳልናል፣ አያስታውሰውም። በዝሙት ሕይወት ውስጥም ብንኖር፣ በስካር ሕይወት ውስጥም ብንኖር፣ በኃጢአት ውስጥ፣ በበደል ውስጥ፣ በርኩሰት ውስጥ፣ በየትኛውም አይነት ኃጢአት ውስጥ ብንሆን ንስሐ ከገባን፣ አስበን ካልነው፣ ከተጸጸትን፣ ከተመለስን እግዚአብሔር ይመለስልናል። ይቅር በለን ካልነው እግዚአብሔር ይቅር ሊለን የታመነ አምላክ ነው። ከኛ ብቻ የሚጠበቀው ወደ እግዚአብሔር በንስሐ መመለስ ብቻ። መጽሐፍ እንደዚህ ይላል። ይህን ቃል እስኪ አስተውሉት። ኃጢአተኛው ካደረጋት ኃጢአት ቢመለስ፣ ፍርድና ቅንን ነገር ቢያደርግ፣ ትእዛዜን ሁሉ ቢጠብቅ፣ የበደለው በደል አይታሰብበትም። በሠራው ጽድቅ ለዘላለም በሕይወት ይኖራል። የሟቹን ሞት አልፈቅድምና ተመልሳችሁ በንስሐ በሕይወት ኑሩ ተብሎ ተጽፏል። እዛ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ የተመዘገበ የእግዚአብሔር ቃል። እስኪ ከኔ ቀጥላችሁ ይህን እግዚአብሔር ቃል ድምፃችሁን ከፍ አድርጋችሁ ተናገሩት። ኃጢአተኛው በሉ እስኪ ሁላችሁ። አልሰማኋችሁም? ኃጢአተኛው ካደረጋት ኃጢአት ቢመለስ፣ ፍርድና ቅንን ነገር ቢያደርግ፣ ትእዛዜን ሁሉ ቢጠብቅ፣ የበደለው በደል አይታሰብበትም። በሠራው ጽድቅ ለዘላለም በሕይወት ይኖራል። የሟቹን ሞት አልፈቅድምና ተመልሳችሁ በሕይወት ኑሩ። ተመልሰን በሕይወት እንድንኖር አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳ። ስለዚህ ሁለተኛ እግዚአብሔር ለምንድን ነው የጠራን ብለን ስንጠይቅ ለንስሐ ነው የጠራን። በተሰጠን ጊዜ እንድንጠቀም፣ እንዳንዘናጋ፣ ሞት እንዳይቀድመን፣ በደላችንን፣ ኃጢአታችንን፣ መተላለፋችንን አምነን ወደ እሱ እንድንመለስ። ወገኖቼ፣ አገራችን እንደዚህ አይነት አጣብቂኝ ውስጥ ብትገባ፣ ቤተ ክርስቲያኒቱ እንደዚህ አይነት መከራ ውስጥ ብትገባ፣ የኛ መተላለፍ፣ የኛ በደል፣ የኛ ኃጢአት በዚህ ዘመን ያለነው በውስጥም በውጭም ያለነው በዝቶ ነው። በማንም ሰው ላይ ጣታችሁ እንዳትቀስሩ፣ በማንም ሰው እንዳትፈርዱ። አንዳንድ ሰዎች አይኖቻቸውን ቤተ መንግስትና ቤተ ክህነት ብቻ ላይ ያደርጉ። የእያንዳንዳችን ጽዋ ሞልቶ ነው። በከተማችን ውስጥ የሚሰራው ግፍ ቀላል ነው? ወጣቱ እኮ አብዛኛው ቤቱ እኮ አያድርም። ዛሬ ዛሬ እኮ አሁንም እኮ የራቁት ቤት ጭፈራ ቤቶች አሉ በአዲስ አበባ ውስጥ። Overnight ሰው ዳንኪራ ሲረግጥ እኮ ነው የሚያድረው። ብዙ ሱሰኛ ሰዎች አሉ። ጣዖት የሚያመልኩ ብዙ ናቸው። ሞራ ገላጮች፣ አስማተኞች፣ መተተኛ ቤት፣ ድግምተኛ ቤት የሚሄዱ፣ የገዛ ወንድሞቻቸውና እህቶቻቸው ላይ ወጥመድ የሚያጠምዱ፣ ጉድጓድ የሚቆፍሩ፣ መርዝ የሚበጠብጡ ብዙ ሰዎች አሉ። እንዲያውም እግዚአብሔር ቸር ስለሆነ፣ መሐሪ ስለሆነ፣ ይቅር ባይ ስለሆነ እንዳየ እንደተመለከተ ስላልፈረደ ነው እንጂ እንደሚሰራው አመፅ፣ እንደሚሰራው ኃጢአት ወገኖቼ አገራችን ኢትዮጵያ ከዚህ በላይ መከራ ይገጥማት ነበር። ግን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው ከቶ አያልቅምና ተብሎ ስለተጻፈ እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ እያለፈን እየታገሰን፣ ትዕግስት የባህሪው ስለሆነ፣ ትከሻው ሰፊ ስለሆነ፣ በማንም ሰው ጥፋት ስለማይደሰት ስላለፈን እንጂ ወገኖቼ የዘራነውን አላጨድንም። እንደው እግዚአብሔር የእጃችንን እንደውም አልሰጠንም እንጂ የቁልቁል እኮ ሲሰቀል እኮ አይተናል በሀገራችን። እርጉዝ ሴት ብለው ሳይራሩ ከሆድ ውስጥ ሕፃን ልጅ አውጥተው ሲጥሉ እኮ አይተናል። ሰው ላይ ቤንዚን እያርከፈከፉ ሲያቃጥሉ እኮ አይተናል። ከገደሉ በኋላ አንገት ላይ ገመድ አስገብተው ሲጎትቱ በመኪና እኮ አይተናል። እኛ ሀገራችን ኢትዮጵያ ላይ በጅምላ እየገደሉ በጅምላ ሲቀብሩ እኮ አይተናል በሀገራችን ላይ። እግዚአብሔር ቸር ስለሆነ እንጂ በምድሪቱ ላይ እንደሚሰራው አመፅ ከዚህ በላይ ኑሮ ይወደድ ነበር። ከዚህ በላይ ጦርነት ይሆን ነበር። ከዚህ በላይ መከራ ይገጥመን ነበረ። ግን እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ታግሶናል። ስለዚህ ምድሪቱ እንድትፈወስ፣ ቤተ ክርስቲያኒቱ የእምነት ነፃነቷ እንዲከበር ወገኖቼ እያንዳንዳችን የሚጠበቅብን ነገር አለ። እሱ ምንድን ነው? በንስሐ ወደ እግዚአብሔር መመለስ። እግዚአብሔር ይመልሰን። አሜን በሉ። መጽሐፍ የመጽናናት ዘመን እንድትመጣላችሁ ከፈለጋችሁ ሁላችሁም ንስሐ ግቡ ይላል። መጽሐፈ ምሳሌ ምዕራፍ 20 ቁጥር 9 ላይ ምን ይላል መጽሐፍ? ልቤን አነጻሁኝ ከኃጢአት ጠራው የሚል ማን ነው አለ። ወገኖቼ፣ እኔ ንጹሕ ነኝ፣ እግዚአብሔርን አልበደልኩትም የሚል ማንም ሰው የለም። ስለዚህ በኢትዮጵያ ላይ መጽናናት እንዲመጣ፣ በቤተ ክርስቲያን ላይ መጽናናት እንዲመጣ፣ ምድሪቱ እንድትፈወስ ከፈለግን መፍትሄው ሰላማዊ ሰልፍ ብቻ አይደለም። አንዳንድ ሰዎች መቼ ነው የአዲስ አበባ ሕዝብ ሰላማዊ ሰልፍ የሚወጣው ይላሉ። ምናልባት ሰላማዊ ሰልፍ የምንወጣው የዓለም መንግስታት ችግራችንን ሊያደምጡ ሊሰሙ ይችላሉ። ግን ለራሳቸው ሌላ ችግር ስላለባቸው የእኛን ችግር አያስቀድሙትም። ወገኖቼ፣ ከተባበሩት መንግስታት ሀገራችን ኢትዮጵያ መፍትሄ አታገኝም። ከምዕራባውያኑ ሀገራችን ኢትዮጵያ መፍትሄ አታገኝም። መፍትሄ እግዚአብሔር እንዲሰጠን በመጀመሪያ እኛ ወደ እግዚአብሔር በንስሐ እንመለስ። ያኔ ታዩታላችሁ እግዚአብሔር እንዴት እንደሚሰራ። ስለዚህ መጽሐፍ ምን አለ? የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የመጽናናት ዘመን እንድትመጣላችሁ ሁላችሁም ንስሐ ግቡ አለ። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። የመጽናናት በሉ እስኪ ዘመን እንድትመጣላችሁ ሁላችሁ ንስሐ ግቡ። ሁላችሁ ምን ግቡ? እግዚአብሔርን ያልበደለ ሰው የለም ወገኖቼ። እኔ ንጹሕ ነኝ፣ እግዚአብሔርን አልበደልኩትም ብሎ መናገር የሚችል ማንም ሰው የለም። የሃይማኖት አባቶችም ብንሆን፣ አገልጋዮችም ብንሆን፣ ካህናት ብንሆን፣ ዲያቆናት ብንሆን፣ ሰባኪያን ብንሆን፣ ዘማሪያን ብንሆን፣ ምዕመናን እናንተም ብትሆኑ ሁላችን እግዚአብሔርን በድለነዋል። እውነት ሐሰት? እውነት ሐሰት? እውነት። ምንድን ነው የሚለው መጽሐፍ? ኃጢአት የለብንም ብንል ራሳችንን እናስታለን፣ በኃጢአታችን ብንናዘዝ ግን ይቅር ሊለን የታመነ ጻድቅ አምላክ አለን አለ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ የተጻፈ የእግዚአብሔር ቃል። ኃጢአት የለብንም ብንል ራሳችንን እናስተዋለን። በኃጢአታችን ብንናዘዝ ንስሐ ብንገባ ከአመፃችን ሁሉ ሊያነጻን የታመነ ጻድቅ አምላክ አለ አለ። ስለዚህ እግዚአብሔር የሚጠላው ኃጢአትን ነው፣ ኃጢአተኛውን አይጠላምና በተሰጠን ዕድል እንጠቀም። እግዚአብሔር የሚጠላው ወንጀልን ነው እንጂ ወንጀለኛውን አይጠላውምና በተሰጠን ዕድል እንጠቀም። ጻድቃንን ሳይሆን ኃጢአተኞችን ፍለጋ መጥቻለሁ ብሏልና ይፈልገናል። ወጣቶች ናችሁ ብዙዎቻችሁ ወንድሞቼና እህቶቼ፣ በሰንበት ወደ ቤተ ክርስቲያን ነው፣ በሰርክ ጉባኤ ኑና ቃሉን ስሙ። ለንስሐ የሚሆን ፍሬ እናፍራ። ወደ እግዚአብሔር እንመለስ፣ ወደ አምላካችን እንመለስ። የተጠራ ነው ለንስሐ ነው። እግዚአብሔር ዘመናችንን የንስሐ ያድርግልን። የመጨረሻውን ተመልክቼ ትምህርቴን እጠቀልለዋል። በመጨረሻ እግዚአብሔር ለምንድን ነው የጠራን ስንል መንግስቱን ሊያወርሰን ነው የጠራን። ምኑን ሊያወርሰን? አቤት መጽሐፍ እንደዚህ ይላል፣ ወደ ክብሩና ወደ መንግስቱ ለጠራችሁ ለእግዚአብሔር እንደሚገባ ተመላለሱ ነው የሚለው። መንግስቱን ሊያወርሰን ጠራ። ክብሩን ሊያሳየን ጠራ። ለዘላለም ከእሱ ጋር እንድንኖር ተጠርተናል። ኦርቶዶክሳውያን ይህ ድምፅ የሚሰማችሁ በዚህ ቤት ውስጥ የዘላለም ሕይወት አለ። የተጠራ ነው ስለ ዘላለም ሕይወት ነው። የተጠራ ነው መንግስቱን ሊያወርሰን ነው። ሃይማኖት እናጽና፣ ምግባር እናቅና፣ ከቤቱ አንውጣ እንጂ እግዚአብሔር የዘላለም ሕይወትን ሊያወርሰን ጠርቶናል። ከፍ አድርጋችሁ አመስግኑት። ክብር ምስጋና ለስሙ ይሆንልን። ከኛ የሚጠበቀው ስር ሰደን በሃይማኖት መታነጽ፣ ማይተብን አጥብቆ መያዝ፣ ሀብተ ወልድ ስመ ክርስትና ከሰጠችን ቤተ ክርስቲያን አለመውጣት፣ የትንቢት መፈጸሚያ እንዳንሆን መጠንቀቅ ብቻ። በቃ ለዘላለም ሕይወት መንግስቱን ሊያወርሰን እግዚአብሔር ጠራ። በዚህ እንደተሰበሰብን ነፃ በምታወጣዋ በኢየሩሳሌም አምላካችን እግዚአብሔር ሁላችንን የሚሰብስበን። ከዚህ በላይ ምንም ያስደስት ነገር አለ? ምንም ምንም። ብቻ መጠራታችንን መመረጣችንን አውቀን እስከ መጨረሻው ድረስ እንድንተጋ እንድንጸና ቸሩ አምላክ እግዚአብሔር ሁላችንንም ይርዳ። ቅዱስ ጴጥሮስ በመልእክቱ እንዲህ ብሎ ተናግሯል። ላነበው ፈልጋል። የመጠቅለያችን ይሄ ነው። ሁለተኛ ጴጥሮስ ምዕራፍ 1 ላይ የተመዘገበ ቃል ነው። እንደዚህ ይላል። ቁጥር 5 ጀምሮ ያል ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 እንደዚህ ይላል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሮ በበጎነት እውቀትን፣ በእውቀት ራስን መግዛትን፣ ራስን በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች አዎ ቢኖሯችሁ አዎ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነው፣ በቅርብ ያለውን ብቻ ያያል፣ የቀድሞ ኃጢአቱን መንጻት ረስቷል አለና፣ ስለዚህ ወንድሞቼ ሆይ አለ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እነዚህን ብታደርጉ ከቶ አትሰናከሉምና አለ። እንግዲህ ተጠርተናል፣ ተመርጠናል፣ መንግስቱን እንዲያወርሰን የዘላለም ሕይወትን እንድናገኝ ከኛ የሚጠበቀው መትጋት ነው። መጽሐፍ እንዳለ እስከ መጨረሻውም ድረስ በሃይማኖት መጽናት ነው። እግዚአብሔር እስከ መጨረሻው ድረስ በመጀመሪያ ሃይማኖታችን ሁላችንን ያጽናል። በሃይማኖታችሁ ደስተኛ ናችሁ? ደስተኛ ናችሁ? እስኪ ደስታችሁን ግለጡ፣ ግለጡ እስኪ ደስታችሁ። እግዚአብሔር የተዋሕዶ ልጆች ስላደረገን ስሙ የተመሰገነ ይሁን። ድገሙና አመስግኑ። ካመሰገናችሁ በደንብ አድርጋችሁ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወገኖቼ የመጨረሻ መልእክቴ በሃይማኖት እንጽና። በዚህ አራት ተከታታይ ቀናት የሚሰጡን ትምህርቶች፣ መሰረታዊ ትምህርቶች ዋና ዓላማቸው እኛን በሃይማኖት ማጽናት ነው። ጊዜው ክፉ ነው። ጊዜው ከባድ ነው። ትንቢቱ እየተፈጸመ ነው። ምሳሌው እየደረሰ ነው። አንዳንድ ወንድሞቻችንና እህቶቻችን የትንቢት መፈጸሚያ የሆኑ ትናንት ብርቱ መንፈሳዊ የነበሩ፣ ትናንት ጠንካራ ክርስቲያኖች የነበሩ ዛሬ ወድቀዋል። አንዳንዶቹ ቆመው የነበሩ የወደቁ ሰዎች አሉ። ቆራቢ የነበሩ፣ ገዳም ለገዳም ይዞሩ የነበሩ፣ ጥሩ አስቀዳሾች የነበሩ፣ ጥሩ ጠዋት ማታ ወደ ቤተ ክርስቲያን ይመላለሱ የነበሩ፣ እኛ እንኳን ከኛ የተሻለ ክርስቲያን ናቸው ብለን የምንላቸው አንዳንዶቹ የትንቢት መፈጸሚያ ሆነው ወድቀዋል። እኛ የቀረነው ይሄ ድምፅ የሚሰማ እንጽና፣ ተጠርተናል፣ እንድንመረጥ መንግስቱን እንድንወርስ ምንም ነገር ምንም ነገር እንስማ። አዎ ከባድ ጊዜ ነው። ቤተ ክርስቲያን ከውስጥም ከውጭም እየተፈተነች ነው። ግን ምንም ይሁን ስር ሰደን እንታነጽ። እኔ ይገርመኛል፣ የሄዱት እየመጡ አንዳንዶቹ ደግሞ እዚህ ያሉት ለመሄድ አንድ እግራቸው ቤት ውስጥ አንድ እግራቸው ውጭ ያሉ ሰዎች አሉ። ፓስተሮቹ ተመልሰው እየመጡ እውነት ያለው ተዋህዶ ቤት ነው፣ እውነት ያለው ኦርቶዶክስ ጋር ነው፣ ባለማወቅ ነው፣ ጨለማ ውስጥ የቆየ ነው እያሉ እየመሰከሩ እየመጡ ትናንት እኛ ቤት ውስጥ የነበሩ፣ በዝማሬ ያገለግሉ የነበሩ፣ በስብከት ያገለግሉ የነበሩ፣ መቅደስ ገብተው ተንሱ ጸልዩ እያሉ በመቀደስ ያገለግሉ የነበሩ የራቁትን ወንድሞቻችንንና እህቶቻችንን አሁንም ልብ ሰጥቶ ወደ እናት ቤተ ክርስቲያን መልሶ ያምጣልን። እኛንም ይህን ድምፅ የምንሰማ ሁላችንንም እስከ መጨረሻው ድረስ እንድንጸና እግዚአብሔር ሁላችንን በቸርነቱ ይርዳ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።